ሰላም አልባልም።
ውይ ጋሻ አሉ እንዴ? አምጪው አንዬ።
በዛውም ጋቢ ነች።
እሺ በሉ ቁጭ በሉ መጣ።
እንዴት ነው ደከመሽ እንዴ?
ኧረ አልደከመኝም።
ውይ ተመስገን ተመስገን። እንደው አቡዬ አባቴ ምን ይሳናቸዋል?
ደስ አለሽ አይደል ድንብላል?
ውይ ትርንጎዬ፣ እንደው አቡዬ አባቴ ምን ይሳናቸዋል? ይኸው ለቤታቸው አበቃቸው።
አዎ ተመስገን ነው ተመስገን ነው የሚባለው።
እኔማ እንደው እኮ ምን መዓት መጣብን ብዬ ፈርቼ ነበር።
እንዴ ድንብላል እያለቀሽ ነው እንዴ?
ደስታው ነው እኮ የሚያስለቅሰኝ ትርንጎዬ።
በቃ በቃ ድንብላል፣ እንዴ ዛሬ ደስታ እንጂ ለቅሶ የለም።
እሺ ጋሼ እሺ። ኧረ ይኸው ዝም እላለሁ።
ቆይ ይቺ ደግሞ ማን ነች?
የቤት ሰራተኛ ናት።
ምን? መሰረት ደግሞ የት ሄዳ ነው ሌላ ሰራተኛ?
መሰረት ደግሞ ማን ናት?
እንዴ ሰራተኛችን ናት።
ኧረ እኔ መሰረት የምትባል ሴት አላውቅም። ጋሼ መሰረት የምትባል ሰራተኛ ነበረች እንዴ?
Okay፣ ከ2 ዓመት በፊት እኔ እዚህ መጥቼ እያለሁ የነበረችው ሰራተኛ መሰለችኝ።
መስፍን ጭራሽ ብለህ ብለህ እኔ ሳላቅ ሰራተኛ መቅጠር ጀመርክ?
እንዴ ምን ችግር አለው?
ለሰራተኛ ጭራሽ ይሄን ያህል ቤት? አንቺ ሂጂ ወደዛ። ምን ትመስላለች?
ምን ነው እትዬ?
አንቺ ወደዛ ሂጂልኝ አልኩሽ እኮ። ምን አይነት አይን አውጣ ነች?
ድንብላል በቃ አንቺ ወደ kitchen ግቢ።
ጭራሽ በመሰረት መጥፎ
እንዴት እንደደከመኝ ብታይ።
በሰላም ነው? ዘገየሽ እኮ።
እንዴ እንዴት ነው የማልዘገየው? የአዲስ አበባ ጫፍ ልከሽ።
እንዴት ነው ቤቱን አገኘሽው?
በደንብ ነው። አንቺ ግን አቅጣጫ አጠቋቁም ላይ ጎበዝ ነሽ።
የምር አገኘሽው ቤቱ?
አዎ አግኝቼዋለሁ። በዛ ላይ ደግሞ ቤቱ ትልቅ ስለሆነ ብዙም አያወዛግብም።
ምን አሉሽ?
ምን ይሉኛል? ቤት ማንም የለም።
ማንም የለም? እንዴት?
እኔ ምን አውቃለሁ? እርግጥ
እርግጠኛ ነሽ ቤቱ ግን ራሱ ነው?
አዎ ወይዘሮ ሜላት አይደለሽ?
አዎ ሜላት።
አንቺ የሰፈሩ ሰው በሙሉ ነው የሚያውቃት። ሴትየዋ ግን ዝነኛ ሳትሆን አትቀርም።
ሜሪ አትቀልጂ በእናትሽ። ምን እንዳሉሽ ንገሪኝ።
ረጅም ሰዓት ጠብቄ ከግቢ ውስጥ የሚወጣ ሰው ሳጣ የግቢውን ደውል ደወልኩት። ከዚያ ያነች ልጅ ወጣች።
ምን አይነት ልጅ?
ያነች ቀይ ነገር ናት፣ ቀጠን ያለች ልጅ ሻሽ ጠምጥማ ነበረ።
ድንብላል መሆን አለባት። እሺ ምን አለችሽ?
ወይዘሮ ሜላት አለች ስላት የለችም አለች።
የት ሄዳ ይሆን?
እኔ ምን አውቃለሁ እርግጥ ቤት ማንም የለም ነው ያለች።
ያዘነች ትመስላለች ልጅቷ።
ኧረ አትመስልም። እየሳቀች እኮ ነው ያወራች።
ተመስገን ሴትዮዋ አልሞተችም ማለት ነው። እሺ ከዛስ ምን አደረግሽ?
ማንም ከሌለ ሌላ ጊዜ እመጣለሁ አልኳት። አሁን በጣም ሞቆኛል። ተነስቼ ሻወር ልውሰድ።
ሜሉዬ እንደዚህ ንቅት ብለሽ ስላየሁሽ በጣም ነው ደስ ያለኝ።
ባዩሼ ደግሞ ታበዣዋለሽ።
ምን አደረግኩኝ?
እንዴት ግን ሆስፒታል መተሽ ሳትጠይቂ?
እስኪ ተይ ሜሉዬ።
ምን ነው?
እኔም ማን ሰው አድርጎኝ።
እንዴት?
መታመምሽን አልሰማሁም
እኮ። እንዴት
አንቺ ነበርሽ እንደ ሰው የምትቆጥሪኝ።
እነ ምናሴ ያልነገሩሽም?
እነሱማ መቼ ትዝ ብያቸው። ስልክሽ ላይ ስደውል ስልክሽ አይሰራም። እቤት ስመጣ ሰራተኛዋ ናቸው የነገረችኝ።
እንዴት ረሱት? እሺ እነሱስ ሲሆን፣ ቆይ መስፍን ለምን አልነገረሽ?
እጭ ታዩ፣ እሱም ቢሆን ከልጆቹ መች ተለየ።
ኧረ እሱ እንደዛ አይደለም ባዩሽ።
ብቻ እንኳን አንቺ ተረፍሽ። እኔንማ ማን ከሰውም ይቆጥረኛል?
በቃ ተደናግጠው ነው የሚሆነው። ባዩሽ አትፍረጅባቸው።
ይልቅ እሱን ታዩ። ቆይ አንቺ እንዴት ነሽ ግን?
እኔ በጣም ደህና ነኝ፣ ግን ግራ ያጋባኝ ይሄ መርሳት የሚሉት ነገር ነው።
ሐኪሞቹ እውነታቸውን ነው ወይስ ተሳስተው ነው?
እኔ ነገሩ ምንም አልገባኝም። ቤተሰቡ ሁሉ የሚያወራው ነገር አይገባኝም። ራሴ ቤት ሳይሆን ሰው ቤት የገባው ሁሉ ነው የሚመስለኝ።
በይ አምላክ አለ፣ ሁሉ ነገር ይስተካከላል። መዳንሽ ነው።
እስኪ ተስፋ አደርጋለሁ።
ደህና ነሽ እኮ።
ኧረ እባክህ ቀስ በል። ቀስ አትልም እንዴ? እኔማ እየበላሁ እዚህ ድፍት እንዳትል እኮ።
እንግዲህ አንድ ነገር ላስቸግርህ።
በዚህ ሰዓት ልጠጣ እንዳትለኝ ብቻ።
አንተ ደግሞ መጠጥ ሲሉ ዛሬ እነሳ።
እና ምንድን ነው?
ያኔ ስታወራኝ የእርግብን ነገር በእኔ ጣለው ብለኝ አልነበር?
አዎ ብዬ ነበር።
የት እንዳለች አላውቅም፣ ስልኳ አይሰራ።
እና እኔ ታዲያ ምን እንዳግልህ?
በእኔ ጣለው ብለኝ አልነበር? በቃ አሁን በአንተ ልጣል። እርግብን ፈልግ አገኘ እባክህ አጎቴ።
የት ብዬ ልፈልጋት?
እኔም አላውቅም። ብቻ ግን በቃ በሆነ ዘዴ ፈልግ አገኘ።
ከተማውን ከኔ ይልቅ አንተ በደንብ ታውቀዋለህ አይደል?
በአቃት ምን ጥቅም አለው? እሷ እንደሆነ አንድ ጊዜ ተደብቃለች።
አሁን ተረጋጋ። የትም ብለን እንፈልጋታለን።
መና አጎቴ።
አዎ መነኝ፣ የቻልነውን ሁሉ አድርገን እናገኛታለን።
እንዴ ደግሞ እኔን እያስለፈለፍክ ምግቡን ጠራረግከዋ።
ኧረ እኔ ምንም አልበላሁም፣ ወሬን እያዳመጥኩ።
ውይ የኔ ነገር ወሬ ከያዝኩኝ እኮ የማደርገውን አላውቅም። አንድ ምግብ ብንጨምር ምን ይመስላል?
እንዴ?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ያው እንግዲህ ሰሞኑን ጠፍቻለሁ ማለት ነው። የጠፋ ሰው አትፈልጉም እንደ እናንተ ቆይ እና ያው እንግዲህ ሰሞኑን ጠፍቻለሁ። ዛሬ ብቅ ብያለሁ ማለት ነው። ተሳክቶልኝ ሰሞኑን ያው ትንሽ busy ሁኛለሁ። ወደ ኢትዮጵያ ልገባ ስለሆነ አንዱን ስረሳ አንዱን እንትን ስል ስለሆነ ያው እንግዲህ ታውቃላችሁ busy አድርጎኛል ማለት ነው። ለዛ ነው ዱአ አድርጉልኝ ደግሞ በሰላም እንዲገባ ማለት ነው። ወደ ሀገሬ ሊገባ ነው። Subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ share ና like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ኢትዮጵያም ገብቼ እዚሁ እያለሁኝ እንደዚህ ተጠፋሁ። ኢትዮጵያ ገብቼ እልም እንዳልል ለአንደኛው እናንተ support አድርጉኝ ማለት ነው። አበረታቱኝ እላችኋለሁ ውዶችዬ። እንግዲህ ለድምጤ ይቅርታ፣ ጉንፋንም ይዞኛል፣ እንቅልፉም አለ አልተኛሁኝም። ለዛ ነው። አላኩልሃልን ዛሬ ያው በተለመደው በኖላዊ ድራማ ነው የመጣሁት ርዕስ ማለት ነው። የመጣሁበት ርዕስ እሱ ነው እና እርግብ ሆዬ እንግዲህ ተተደበቀችበት ብቅ ብላለች። እስከዛ ድረስ አልነበረችም። ብቅ ብላለች። ለተምቹም ደውላለታለች። ተምቹ ሆዬም ያው ፍቅር እንደ ጉድ እንጂ ምግብ እያስጠረገው ነው፣ መጠጥም እየጠጣ ነው ማለት ነው። እንግዲህ ማናት ባዩሽ መሰሪዋ ወይዘሮ ሜላት ቤት አልወጣችም አሁንም ማለት ነው። እዛው ናት። መሰሪነቷም አልታወቀባትም፣ ሴራዋ ማለት ነው። አልተገለጠችም ገና። እስከዛ ድረስ እነ ተምቹም ሲፈልጓት አላገኟትም ነበረ። ዛሬ ግን የተምቹ አጎት አግኝቷታል ማለት ነው። አይቷታል መንገድ ላይ ከየት እንደመጣች አላየኋትም። ስከድ ስትገባ ወደ ቤቷ ስትገባ ሳይሆን ስትወጣ ነው መከታተል የምፈልገው ምናምን ነገር ብሏል። እንግዲህ እሱ ተከታትሎ ያገኛታል፣ ይይዛታል ወይስ ደግሞ እነዚህኞች ፖሊሶች ወንጀሉን የያዙት ፖሊሶች ተከታትለው ያገኟታል? ወንጀለኛውን ማንኛው ያገኘዋል? እንግዲህ የተምቹ አጎት ቀደም ብሎ ወንጀለኛ መሆኗን ያውቃል። ያው እየተከታተላት ነው። ወላኪን ግን አላጋለጣትም። ሜላትን መመታት ደረጃም አትደርስም ነበር እሱ በሰዓቱ ቢያጋልጣት ማለት ነው። እና ያው እንግዲህ እሱ ስላላጋለጣት ይመስለኛል እሷም ይሄን ሁሉ ሴራ ልትሰራ የቻለችው። አለኩላህልን ዝሮ ዝሮ የትኞች ናቸው እሷን ሊያጋልጧት የሚችሉት ወይም ደግሞ የትኞች ናቸው ሊይዟት የሚችሉት የሚለውን አብረን የምናየው ይሆናል ማለት ነው ውዶችዬ። እንደ አጠቃላይ ኖላዊና አሲር ጠፍተዋል። ሀና ራሱ ፈልጋ አላገኘቻቸውም ማለት ነው። ተምቹም እየፈለጋቸው ነበር አላገኛቸውም። ሜላት ወይም ያው እንግዲህ ሀና ማናት እያለች በሀና ጉዳይ እየተጨናነቀች ትገኛለች። የሀናን ማንነት እሷ ራሷ አጣርታት ነው እሷ ራሷ አስታውሳ ትደርስበታለች ወይስ እንዴት ነው የሚለውንም ወደፊት የሚታይ ይሆናል ማለት ነው ውዶችዬ። ግን እኔ እንደ ራሴ ራሷ አስታውሳ ትደርስበታለች ብዬ አስባለሁ። ምክንያቱም ወየት ነው ማቃት ማናት ምንድናት ያኔ ልክ እንዳንቺ ቆንጅዬ ልጅ አለች ነበረችኝ አስተዋይ ልጅ ምናምን እያለችም ነው። እና በእርግጥ ካላስ የጠፋችብን ሀሴት ልጃችን ይች ናት፣ አስመርምረናታል፣ በምርመራ አረጋግጠናል ቢሏት ልታምን ትችላለች። ለምን የጠፋችባትን ልጇን ስለምታስታውስ ማለት ነው። ሌላውን ነው እንጂ ረሳችው። የጠፋችባትን ልጇን ስለምታስታውስ እንደዛ ብለው ቢነግሯት ልታውቅ ትችላለች። ያው ግን ያው ድራማውን ለማራዘም ያክል እነሱ ያው እየደባበቁት ይገኛሉ ማለት ነው። እኔ መጨረሻው የናፈቀኝ የባዩሽ ነው ማለት ነው። የባዩሽ መጨረሻ ባዩሽ ትዋረዳለች ወይስ እንደዚሁ እያለ ትግል ትቀጥላለች? እርግብን ለፖሊስ አጋፍጣ እሷ ወደ ዳር ትቀራለች፣ ግን አታጋፍጣትም። ምክንያቱም እርግብ እንደምታጋልጣት ስለምታውቅ እርግብ እንዳትያዝባት ትፈልጋለች። ስለ እርግብም ሆነ ስለ ሀና ለሜሉ ምንም ነገር አትበያት ሲላት እንኳን ራሱ መስፍን ከእናንተ በላይ እነሱን አለማወቋ ለእኔ ይጠቅመኛል፣ ስለዚህ ምን ብዬ ብላለች ማለት ነው እሷ ለራሷ። እና ስለዚህ ሜላት ሆዬ እንግዲህ እያስታወሰች ሀና በምታረግላት እንክብካቤ እየተደመመች ነው ያለችው። ሰራተኛይቱን ደግሞ ማንሽ ደግሞ አንቺ ምናምን ብላታለች። ድንብላል ደንግጣለች። ለእሱም ደግሞ መስፍን ገብቶ ይቅርታ ጠይቋታል። ያው ማስታወስ እስከ 2 ዓመት በፊት ያለቻትን ሰራተኛ እንጂ ከዛ ወደዚህ ያሉትን ነገር ምንም ነገር አታስታውስም፣ እንዳትቀየሚባት ብሏታል። እሷም ተረድታለች ማለት ነው ስላስረዳት ገብቶ እሷም ተረድታለች ማለት ነው። ወይ ጋሼ እርስዎም ማስደንግጦን አይቶ እኔም በልቤ ማማቴን አልተውም ብላለች። ድንገት በር ከፍቶ ገብቶ ሲዘጋባት ሌላ ነገር ነው መሰል የምታስበው እና እንደዛ ነች። ምን አልሽኝ? አታ ኧረ ወዲህ ነው ምናምን ነገር ብላለች። ያው እንግዲህ እርግብ ደግሞ ሜላት ሞታለች አልሞተችም የሚለውን ሰው ልካ ግቢ ውስጥ አሰልላለች። እንዳልሞተች ሀዘን ምናምን ነገር አለ እንዴ ምናምን ነገር ስትላት ኧረ ምንም ነገር የለም ምናምን ብላታለች የተላከችዋ ሴትዮ። ከዛ በመቀጠል መጥታ ነበረ ኮፍያ ለብሳ ማክስ አድርጋ ምናምን እንዳትታወቅ ሁና መጥታ ስትከታተላት ነበር አክስቷን። አክስትየቱ እዛ ሜላት ግቢ ስትገባ አይታታለች። ስለዚህ እኔ ሜላትን እንደደበደብኳት አድርጋ እኔ ለችግሩ አጋፍታ እሷ ከእነሱ ጋር እየኖረች ነው፣ በቃ አሁንም ወይኔ ጉድ ሰራችኝ እያለች የሰረቀቻቸው ወርቆች በሙሉ ከቦርሳዋ አውጥታ ማን ነው እኔ ሊተባበረኝ የምችለው ስትል ትዝ ያላት ማነው? ዲያስፖራው ፍቅረኛዋ ነው ማለት ነው። ዲያስፖራው ምን ያደርጋል? ለምሳሌ ተምቹ ማለት ነው። ለእሷ ዲያስፖራ ነው መስሎ ይታወቃል። ምክንያቱም ከአሜሪካ የመጣሁ ነኝ ስላላት ማለት ነው። ግን ተምቹ ምን ያደርጋል? በአሁኑ እስከዛሬ ያለውን ምስጢሯን ሁሉ አውርቷል፣ አጋልጧታል። ያው ግን እሷ አታውቅም እንደዛ እንደሆነ። በአሁኑስ ምን ትለዋለች? ያለውን ነገር ምን ጥር አድርጋ ትነግረዋለች። ከተነገረችው በኋላ ያለችበትንም ቦታ ልትነግረው ትችላለች። ወይም ደግሞ ከዚህ ችግር ያድነኛል ብላ ስለምታስብ ያወጣኛል ብላ ወይም ወደ አሜሪካ ይወስደኛል ብላ ስለምታስብ ማለት ነው። ስለዚህ ያንን ሚስጥር አሳልፎ ለፖሊሶች ይነግርባታል ወይ ወይስ አሁን ባለበት ደረጃ በጣም በፍቅር አሸንፎ ስለሆነ በፍቅር ተሸንፎ ይደብቅላታል የሚለውን እንግዲህ የምታዩት ይሆናል ወደፊት ማለት ነው። እንዲህ እንደራሴ አይደብቅላትም ባይ ነኝ ማለት ነው። ምክንያቱም ሀላስ ለሀና ወንድ ጓደኛውን አሲርንም ስለሚወደው የሀናንም ደግሞ እኔ ችግር ውስጥ የከተኳት ብሎ ስለሚያስብ ሜላትን አክስቷ እንደደበደበቻት እና ለዚህ ችግር እንዳጋለጠቻት ቢያውቅ ወይም ደግሞ እሷ ወርቅ ዘርፋ እንደወጣች ቢያውቅ ይህም ምስጢር ይደብቅላታል ብዬ አላስብም ማለት ነው። ምንም ቢያፈቅራት ግን በጣም ያፈቅራታል። ምን እንደሚያደርግ እንግዲህ አብረን የምናየው ይሆናል። እስከዛው ድረስ አዲስ ነገር ተገኝቶ እስከምንከታተል ድረስ በያላችሁበት ሰላማችሁ ብዙ ይበል። Like እና subscribe እያደረጋችሁ ተከታተሉ እላችኋለሁ። ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትትርፍ ይበልልኝ። እወዳችኋለሁ። Bye bye።